ነገር ምንድን ነው? አሁን ያለንበት ዘመን የምን ዘመን ነው አለን? የቤተ ክርስቲያን ዘመን ነው። የመንፈስ ቅዱስ ዘመን ነው። እግዚአብሔር ይሰራል፣ ወንጌል ይሰበካል፣ ትንቢት ይነገራል፣ ሰዎች ይፈወሳሉ። እግዚአብሔር በቤተ ክርስቲያን ውስጥ ምን እያደረገ ነው? እየሰራ ነው አለ። አሁን እኛ ያለንበት እየተሳተፍንበት ያለነው ትዕይንት የምን ዘመን ነው? የቤተ ክርስቲያን ዘመን ነው። እግዚአብሔር ይባረክ። አንድ ቀን ግን ይህ ዘመን ምን ያደርጋል አለን? የሚፈጸመው በምንድን ነው አለን? መነጠቅ በሚለው ላይ አንድ session ወስደን ነው አይደል የተነጋገርነው። ቤተ ክርስቲያን አንድ ቀን ምን ታደርጋለች? ትነጠቃለች። ኢየሱስ ክርስቶስ ሲመጣ፣ ወደ ምድር ሲመጣ አይደለም። የመጀመሪያው መምጫው የት ነው የሚሆነው? Somewhere on the air ነው። በአየር እሱን ለመቀበል ምን እናደርጋለን ነው የሚለው፣ እንነጠቃለን። በአዲስ ኪዳን የሞቱ ሰዎችን በሙሉ በክርስቶስ ኢየሱስ ሆነው አይተናል አይደለም? አንደኛ ተሰሎንቄ ምዕራፍ 4 ላይ በኢየሱስ በክርስቶስ ሆነው የሞቱ ምን ያደርጋሉ? ይነሳሉ። ሁላችንም አንድ ላይ ከክርስቶስ ጋር እንሆናለን፣ እንነጠቃለን ብለን ተነጋገርን። አንዱ ትዕይንት ከቤተ ክርስቲያን ዘመን በኋላ ያለው ምንድን ነው? መነጠቅ የሚባል ትልቅ ትዕይንት አለ። Wow፣ ጌታ ይመስገን። ዛሬ ቢመጣ ጌታ እንነጠቃለን። የምንነጠቀው ደግሞ በምንድን ነው አልን? ትዝ ይላችኋል አንደኛ ቆሮንቶስ ምዕራፍ 15 ያነበብነው በአየር በቅጽበተ አይን።
በአየር።
ስለ ቅጽበተ አይን አዲስ ነገር ተነጋግረናል አይደለም? ቅጽበተ አይን ይሄ blink አይደለም ብለናል። Twinkle of an eye ነው የሚለው። Blink ማድረግ በራሱ በጣም ፈጣን ነው አይደለም? እንለወጣለን ይላል። ግን ቅጽበተ አይን twinkle of an eye ነው የሚለው መጽሐፍ ቅዱስ። በዛ ቅጽበት ውስጥ እንለወጣለን። በዓለም ላይ በምድር ላይ ብዙ ነገር ይሆናል። ግን እኛ ተነጥቀን ስንሄድ ባልና ሚስት አንድ ላይ ሆነው ባል ሲሄድ ሚስት ምን ትሆናለች? ያላመነች ከሆነች ትቀራለች። በወፍጮ ሁለት ሰዎች ቢሆኑ አንዱ ምን ያደርጋል? አንዱ ይቀራል። በእልፍኝ ሁለት ሰዎች ቢኖሩ በክርስቶስ የሆነው ምን ይሆናል? ያልሆነው። ስለዚህ ወደ ላይ ሲሄድ አማኝ በምድር ምን አለ አለን? ህይወት ይቀጥላል። ግን ያንን ህይወት ተነጋግረናል። ሌላው ትልቁ ትዕይንት ባለፈው ሳምንት የተነጋገርነው ምን ተብሎ ይጠራል? ጥሩ ስም ባይኖረውም ታላቁ መከራ። ታላቁ መከራ የሚባል በምድር ላይ ማቴዎስ ላይ የሚናገረው ታይቶ እስከዛሬ ታይቶ የማይታወቅ ወደፊትም የማይሆን ታላቅ መከራ ይሆናል ብለን የመከራውን ነገር ያው ራእይ መጽሐፍን ስታነቡ ከምዕራፍ 6 እስከ ምዕራፍ 18 19 ያለው በሙሉ ስለምንድን ነው የሚያወራው? ስለ ታላቁ መከራ ነው የሚያወራው። የምንወደው ቃል ምዕራፍ 5 ላይ ያለው ማህተሙ መጽሐፍ አየው፣ መጽሐፉን በሰባት ማህተም ተዘግቶ ነበረ፣ ማህተሙን ይፈታው ዘንድ ማንም ስለሌለ ምን አደረግኩኝ አለ ዮሐንስ አለ። ሁላችን የምንወደው ነው አይደል? እሱን ቃል። ከዛ መልአኩ መጥቶ ምን አለው? አይዞህ፣ ማህተም ድል የነሳው ከይሁዳ አንበሳ የሆነው ኢየሱስ ክርስቶስ ማህተሙን ይፈታዋል። እቺን ቃል በጣም እንወዳታለን። ከዛ በኋላ ያለውን ነው ማናነበው አይደል? አሁን ምዕራፍ 6 ላይ ስትሄዱ ሰባቱ ማህተሞች ምን ባለፈው አይተነዋል። እያንዳንዱ ማህተም ሲፈታ መከራ ነው አይደል የሚናገረው? ስለ ቸነፈር ይናገራል፣ ስለ ረሃብ ይናገራል፣ ስለ ጦርነት ይናገራል። ያ ዘመን የምን ዘመን ነው? የመከራው ዘመን ነው። ትልቁ ትዕይንት እሱ ነው። በዛ ውስጥ ያሉትን ደግሞ ተዋናያኖች ተመልክተናል ባለፈው ላይ። አንዱ ትልቁ ተዋናይ ምንድን ነው አለን? የክርስቶስ ተቃዋሚው፣ ሌላ ሐሰተኛ ነብይ የሚባላል። የክርስቶስ ተቃዋሚው በዚች በምድር ላይ ምን ያደርጋል? ይሰራል። ምናልባት ያ የሚባለው calculate ካደረጋችሁ ዳንኤል መጽሐፍ ላይ ሄዳችሁ የመከራው ዘመን ስንት ዓመት ነው ተብሎ ይታሰባል? 7 ዓመት ነው ተብሎ ይታሰባል። ለ3 ዓመት ተኩል ራእይ ላይ ይሄ 3 ዓመት ተኩል 42 ሳምንት የሚባለው ነገር በብዙ ተጠቅሷል። ለመጀመሪያው 3 ዓመት ተኩል ሰላማዊ ሆኖ ነው የሚመጣው። እስራኤልን unify የሚያደርግ እስራኤልን የሚረዳ ሆኖ ነው የሚመጣው። ከዛ በኋላ ግን ምን ያደርጋል? በእስራኤል ላይ ይነሳል፣ በምድር ላይ መከራ ያመጣል። እነዚህ ነገሮች ሁሉ ተነጋግረን ነበረ። ሁለት ግን ያነሳናቸው ተዋንያኖችም አሉ። የእግዚአብሔር ፍቅር አላለቀም ተባብለን ነበር አይደል? ምንም በመከራ ውስጥ ሰው ቢያልፍም የእግዚአብሔር ፍቅር ግን ምን አላደረገም? አላለቀም። በዛ ውስጥም ምን የሚያደርጉ ሰዎች አሉ? የሚድኑ ሰዎች አሉ። ማን ነው የሚመሰክርላቸው ታዲያ ተባብለን ነበር አይደል? እኛ እንግዲህ ከተነጠቅን አማኞች በሙሉ ሰማይ ላይ ከሆኑ ስለ እንትንም ስለ ፍርድ ወንበርም ተነጋግረናል አይደል? አማኞች ሽልማት የምንቀበልበት ከሆኑ ምድር ላይ ማን ነው የሚመሰክርላቸው? የእግዚአብሔር ፍቅር አላለቀም ካልን መንፈስ ቅዱስ ከሌለ በዛ ዘመን ማን ነው የሚመሰክረው ብለን ሁለት ተዋናያኖችን አይተናል። የመጀመሪያዎቹ ማን ናቸው?
144,000።
144 ሺዎቹ።
ከእስራኤል ነገድ የሆኑት ከእያንዳንዱ ነገድ ባለፈው አይተናል አይደለም? ነገዱን እየጠራ ከእያንዳንዱ ነገድ ስንት ሺህ? 12,000 እነሱ አሉ። የጌታ ማህተም ያለባቸው በቅድስና የሚኖሩ እግዚአብሔርን የሚፈሩ የእግዚአብሔርን ፍቅር ግን ምን የሚያደርጉ የሚናገሩ ሰዎች አሉ። የእግዚአብሔር ፍቅር አላለቀም። በዛ ውስጥ ግን ክርስቶስን ብለው ተሰውተው የሚያልፉ አሉ፣ የሚድኑ አሉ። በመሰዋት የሚድኑ ቁጥሩን አንቀበልም ብለው የሚድኑ አሉ። በዛ ውስጥ ስለ ሁለቱ ምስክሮችም ተነጋግረናል። ሁለቱ ምስክሮቼ ይላቸዋል። ብዙ የመጽሐፍ ቅዱስ አዋቂዎች አንዱ ኤልያስ ነው፣ አንዱ ሙሴ ነው ይላሉ። ብዙ ነገር ጠቃቅሰን ተነጋግረናል። በዛ ውስጥ ግን ያየነው አንድ ነገር ነው። የእግዚአብሔር ፍቅር ምን አላደረገም? አላለቀም። ዛሬ እስቲ ሌላኛውን ተዋናይ እንመልከት። በዚህ ውስጥ ትልቁ ተዋናይ ማን መሰላችሁ? የትዕይንቱ star። ትዕይንት ሲኖር ኮከብ የሚሆን አለ አይደለ? የንጋቱ ኮከብ ማን ነው? ኢየሱስ ክርስቶስ ነው። ክብር ለእግዚአብሔር ይሁን። ስለ ኢየሱስ ክርስቶስ ዳግም መምጣት እንማራለን። አሁን ቤተክርስቲያን ተነጠቀች አልን፣ ክርስቲያኖች እዛ ናቸው አልን፣ በምድር ታላቅ መከራ አለ አልን። በሰባተኛው ዓመት ፍጻሜ ላይ ምን ይሆናል የሚለውን ነገር ዛሬ እናያለን። ጌታ ኢየሱስ ክርስቶስ ተመልሶ ይመጣል። አሜን። ወዴት ነው የሚመጣው? ወደዚች ምድር ጌታ ኢየሱስ ክርስቶስ ይመጣል። የጌታ የኢየሱስ ክርስቶስ ዳግም ምጽአት የምንለው ከመከራው ዘመን በኋላ ኢየሱስ ክርስቶስ በአካል ማን እያየው አይኖች ሁሉ እያዩት ወደ ምድር ይመጣል። ጌታ የተመሰገነ ይሁን። ልክ ያ የመከራው ዘመን አልቆ ራእይ ምዕራፍ 19 ላይ ስትደርሱ የሚመጣውን ጌታ ያስተዋውቃችኋል። በጽድቅም ይፈርዳል፣ ይዋጋልም፣ ወደ ምድር ይመጣል ይላል። ማቴዎስ ምዕራፍ 24 ቁጥር 30 ላይ ግድ የላችሁ፣ እኔ ምንም አይረብሸኝም እሱ እና እዚሁ attention ኣችሁን ውሰዱ። እኔ ምንም አይረብሸኝም፣ ችግር የለም። ራእይ ምዕራፍ 19 sorry ማቴዎስ ምዕራፍ 24 ቁጥር 30 ላይ እንደዚህ ይላል፣ የሰማያትም ኃይል ይናወጣሉ፣ በዚያም ጊዜ የሰው ልጅ ምልክት ከሰማይ ይታያል። የማ ምልክት? ጌታ ኢየሱስ ክርስቶስ። በዚያም ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅም ጌታ ኢየሱስ ክርስቶስ በኃይልና በብዙ ክብር በሰማይ ደመና ሲመጣ ምን ያደርጉታል? ያዩታል። ኢየሱስ ክርስቶስ ይመጣል። ይሄ የ science fiction አይደለም፣ fantasy አይደለም፣ symbolic አይደለም፣ real ነው። ጌታ ኢየሱስ ክርስቶስ ሁሉም እያዩት በአካል ምን ያደርጋል? ይገለጣል። ጌታ የተመሰገነ ይሁን። ያ በበረት ያለው ኢየሱስ አይደለም የሚመጣው፣ በኃይል የሆነው ኢየሱስ ክርስቶስ ነው የሚመጣው። ክብር ለጌታ ይሁን። ስለ ኢየሱስ ክርስቶስ መምጣት የመጽሐፍ ቅዱስ አዋቂዎች 1845 ቦታዎች ላይ ስለ ዳግም ምጽአቱ ተጠቅሷል ይላሉ። ብሉይም አዲስም። አሁን የዘካርያ መጽሐፍ፣ የዳንኤል መጽሐፍ፣ የማቴዎስ፣ ማርቆስ፣ እነዚህ ብዙ ተሰሎንቄ ብዙ ስለ ጌታ ምጽአት የሚያወሩ ናቸው። ጴጥሮስም እና ወደ 1845 ቦታ ተጠቅሷል ይላሉ የጌታ ኢየሱስ መምጣት። ክብር ለጌታ ይሁን። ኢየሱስ ክርስቶስ ይመጣል። መጀመሪያ መጥቷል እንደ ሕፃን፣ በኋላ ላይ እንደ ንጉሥ ይመጣል ጌታ ኢየሱስ። ሃሌሉያ። አንዳንድ ንጽጽር ላሳያችሁ። መጀመሪያ ሲመጣ ኢየሱስ ክርስቶስ እንደምንድን ነው የመጣው? በእንትን ተጠቅልሎ ትንሽ ሰዎች እያዩት፣ ምናልባት እረኞች፣ እናቱ ማርያም፣ አባቱ ዮሴፍ ምድር ማለት ነው። እረኞች፣ ትንሽ ሰዎች፣ ሰብአ ሰገል እያዩት በበረት እንደ ሕፃን ነው አይደለም የተወለደው ጌታ ኢየሱስ ክርስቶስ። ሁለተኛ ሲመጣ ግን የማያየው የለም። በኋላ እነግራችኋለሁ የቱ ጋር እንደሚመጣ፣ መቼ እንደሚመጣ አናውቅም እንጂ የት እንደሚመጣ መጽሐፍ ቅዱስ ይናገራል፣ የቱ ጋር እንደሚያርፍ። ግን እዛች ቦታም ቢያርፍ ምድር ሁሉ ምን ያደርጉታል? ያዩታል። መጀመሪያ ሲመጣ ኢየሱስ ትንሽ ሆኖ ትንሽ ሰዎች አይተውት በብዙ ጭንቀት ነው አይደለ የመጣው። ዳግም ሲመጣ ግን ሁሉም ያዩታል። መጽሐፍ ቅዱስ ምንድን ነው የሚለው? እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ምን ያደርጉታል? ያዩታል። እየታየ በግልጽ ይመጣል ኢየሱስ። ክብር ለጌታ ይሁን። መጀመሪያ ላይ ሲመጣ በጨርቅ ተጠቅሎ ነው አይደለ የመጣው? ሕፃንም በግርግም ተጠቅልሎ ምን ታደርጋላችሁ? ታገኛላችሁ ነው የተባልነው ሉቃስ ምዕራፍ 2 ቁጥር 7 ላይ። በኋላ ላይ ሲመጣ ግን በንጉሳዊ ልብስ ተሸፍኖ ነው የሚመጣው። ሃሌሉያ። ምን ይላል መስላችሁ? ደግሞም በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል ይላል። ትልቅ ቀይ ልብስ ለብሶ ነው ኢየሱስ ክርስቶስ የሚመጣው። ኢየሱስ ክርስቶስ ይመጣል። መጀመሪያ ላይ ሲመጣ በእንስሶች ታጅቦ ነው አይደል የመጣው? የት ነው የተወለደው ጌታ ኢየሱስ? በረት ውስጥ ነው የተወለደው።
በሚቀጥለው ላይ ሲመጣ በሰማይ መላእክት ታጅቦ ነው የሚመጣው። በእልፍና በአላፋት በሺዎች በአስር ሺዎች መላእክታቶች ታጅቦ ኢየሱስ ክርስቶስ ይመጣል። በክብር ይመጣል። ዓይኖች ሁሉ የወጉትን ምን ያደርጉታል? ያዩታል። ሃሌሉያ። መጀመሪያ ላይ ሲመጣ ሰዎች በራቸውን ዘግተውበት ነበር ጌታ ኢየሱስ ክርስቶስ አይደል? ቤት አጥቶ የሚወለድበት ቦታ አጥቶ በበረት ነው የተወለደው። እንዴት እንደሚመጣ ታውቃላችሁ? በሚቀጥለው ላይ ሰማይ ተከፍቶለት ይመጣል። ሃሌሉያ። በረት እንኳን ያልተገባው ያልተሰጠው ኢየሱስ ክርስቶስ ከየት ይመጣል ይላል። ሰማይ ብርግድ ብለው ተከፍተው በደመና ኢየሱስ ክርስቶስ ምን ያደርጋል? ኢየሱስ ክርስቶስ ይመጣል። ክብር ለጌታ ይሁን። መጀመሪያ ሲመጣ የሕፃን ልጅ የለቅሶ ድምፅ ነው አደል አሰምቶ የመጣው። በኋላ ላይ ድምፁ እንደምንድን ነው ይላል? እንደ ብዙ ውኆች ነው። በፍጹም comprehend ልናደርገው አንችልም የጌታ የኢየሱስ ክርስቶስን አመጣጥ። ኢየሱስ ክርስቶስ በክብር ይመጣል። ያኔ ሲመጣ ዮሐንስ ምን ነበር ያለው? እነሆ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ተብሎ ነው የመጣው። አሁን ግን የሚመጣው እንደ አንበሳ ነው። ሃሌሉያ! እንደ በግ አይደለም፣ እንደ አንበሳ ኢየሱስ ክርስቶስ ይመጣል። እንደዛ አይደለ የተባለው? ከሽማግሌዎችም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ ይላል። ሃሌሉያ! ኢየሱስ እንደ አንበሳ ይመጣል። ክብር ለጌታ ይሁን። ኢየሱስ ይመጣል። ታዲያ ሲመጣ የት ነው የሚመጣው? እንግዲህ ዓይን እያዩት ነው የሚመጣው አለን። Physical የሆነ ነገር ነው የሚከናወነው አለን። የት ነው የሚመጣው ኢየሱስ ክርስቶስ? መጽሐፍ ቅዱስ ለዚህ መልስ ይሰጣል። አሁን የዘካርያ መጽሐፍ ላይ ሄዳችሁ ስታነቡ ብዙ ስለ ኢየሱስ ክርስቶስ ምጽአት የሚያወራ ዘካርያስ ምዕራፍ 14:4 ላይ እንደዚህ ይላል። ትንቢተ ዘካርያስ ምዕራፍ 14 ቁጥር 4 በዚያም ቀን ይላል እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ላይ ይቆማሉ። ደብረ ዘይትም በመካከል ወደ ምስራቅና ወደ ምዕራብ ይሰነጠቃል፣ እጅግም ታላቅ ሸለቆ ይሆናል። የተራራውም እኩሌታ ወደ ሰሜን እኩሌታውም ወደ ደቡብ ይርቃል ይላል። እዚህ ጋር አንድ ቦታ ያስተዋውቀናል። የቦታው ስም ማን ነው? ደብረ ዘይት። ሐዋርያ ሥራ ላይ ትዝ ይላችሁ እንደሆነ ሐዋርያ ሥራ ምዕራፍ 1 ከቁጥር 11፣ 12፣ 13 ስታዩ ኢየሱስ ክርስቶስ ደመና ሰውራው ሲሄድ የት ነበሩ? ደብረ ዘይት ነበሩ። መላእክታቶች መጥተው አዩአቸው። ልክ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ምን ያደርጋል አሏቸው፣ ተመልሶ ይመጣል የሚለው አረፍተ ነገር ካለቀ በኋላ ከደብረ ዘይትም ተመልሰው ያ ወደሚሄዱበት ሄዱ ይላል። የት ነበሩ? ደብረ ዘይት ነበሩ። ስለዚህ እንዲሁ የምታዩት ጌታ ተመልሶ እንዲሁ ይመጣል የተባሉበት ቦታም ደብረ ዘይት ነው። ስለዚህ ኢየሱስ ክርስቶስ እግሮቹ የሚያርፈው Olive Mountain ነው የሚሉት እዛ እስራኤል ውስጥ ያለ ቦታ ነው። ታዲያ እንዴት አድርገው ያሁን ራእይ ምዕራፍ 1 ቁጥር 7 ላይ ቅድም ያነበብነው እነሆ ከደመና ጋር ይመጣል ዓይንም ሁሉ የወጉትም ያዩታል ይላል። የሚያርፈው ደግሞ በጣም specific የሆነ አንድ ቦታ ነው። እንዴት አድርጎ ሰው ሁሉ ያየዋል? እኛ ያለነው አሜሪካ ወይም ሰዎች ያሉት እዚህ፣ ኢየሱስ ክርስቶስ ደግሞ የመምጣቱም የምኑም ነገር የተነገረው የት ነው? እስራኤል ውስጥ አይደለም? እንዴት አድርገው ሰዎች ሁሉ ያዩታል? ከመጽሐፍ ቅዱስ የማመጣላችሁ መልስ የለኝም እኔ። እግዚአብሔር ሁሉን ይችላል። እግዚአብሔር ሁሉን ይችላል። ዓለምን እንዲች ጥቅልል ማድረግ ጌታ ይችላል። ግን ሁሌ ባለፈውም እንደነገርኳችሁ በዚህ ዘመን ያለውን ቴክኖሎጂ ስመለከት ምናልባት ለእኛ ሕይወት መሻሻል ጠቅሞ ሊሆን ይችላል ቴክኖሎጂ፣ ወይም ለሕይወታችን መውደቅም አስተዋጽኦ አድርጎ ሊሆን ይችላል ቴክኖሎጂ። ምናልባት ይህን ቴክኖሎጂ የፈጠረው ማን ነው? ለክርስቶስ ምጽአት ይሄ ቴክኖሎጂ ያመቻቸን ቢሆንስ? ከ20 ዓመት እኮ በፊት እንዲህ አይነቱ ቴክኖሎጂ እኮ አይታሰብም። ይሄ ኢንተርኔት፣ ሳተላይት ቴክኖሎጂ የሚታሰብ ቴክኖሎጂ አልነበረም አይደለም። አሁን አንዲት ነገር ተፈጸመች ከተባለ የማያውቅ ሰው አለ እንዴ? አሁን እኮ ቴሌቪዥንም አያስፈልገንም። ሁሉ ነገር የት ነው ያለው? እጃችን ላይ ነው ያለው። ይሄ ነገር እዛ ገጠር ውስጥም ገብቷል። አንዳንዴ አሁን ስታስቡት ይሄ እኮ የከተማ ነገር ብቻ ነው። ኢትዮጵያ ያለው ገበሬ ዛሬ የሚገበያየው በምንድን ነው? በስልክ ነው። ከብቶቹን የሚሸጠው በስልክ ነው። እና ሁሉ ነገር ምን እየሆነ ነው? ዓለም እየተያያዘች ነው። አንድ ቦታ የሆነ ነገር ሲደረግ ወዲያው ነው የምንሰማው፣ በሰከንድ ውስጥ ማለት ነው። ይሄ የኔ interpretation ነው። እንግዲህ ምናልባት እግዚአብሔር ይህን ሳተላይት ቴክኖሎጂ የፈጠረው ለዛም ሊሆን ይችላል። ግን ኢየሱስ ክርስቶስ ሲመጣ እግሮቹ ምድር ላይ ሲያርፉ ማን ያየዋል?
ያዩታል። ክብር ለእግዚአብሔር ይሁን። መቼ እንደሚመጣ አናውቅም። የት እንደሚመጣ ግን ተነግሮናል። መቼ እንደሚመጣ ሚስጥር ነው፣ አልተነገረንም። የት ጋር እንደሚያርፍ ግን መጽሐፍ ቅዱስ ነግሮናል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ይመጣል። የቤተ ክርስቲያን ዘመን ነው አለን። አንዴ ቤተ ክርስቲያን ትነጠቃለች። በዛ በ7 ዓመት ውስጥ በሰማይ የሚከናወን የበጉ ሰርግ የሚባል አለ። ትዝ ይላችኋል አይደለም? በዛ ላይ የምንቀበላቸው 5 ሽልማቶችን ተነጋግረናል። በምድር ታላቅ መከራ ይሆናል አለን። ያ ግን የሚፈጸመው ጌታ ኢየሱስ ክርስቶስ ከሰማይ ከቅዱሳኑ ጋር ነው የሚለው። በነገራችን ላይ ከማን ጋር ነው የሚመጣው? ከኛ ጋር ነው የሚመጣው። ያኔ የብሉይ ኪዳን ጻድቃንም የሚነሱበት ጊዜ ነው የሚሆነው። ኢየሱስ ክርስቶስ ወደ ምድር ይመጣል። ጌታ ይመስገን። ከዛስ በኋላ ዛሬ full picture ሰጥቻችሁ ነው የምንጨርሰው። ከዛ በኋላ የሚከናወኑ ነገሮች አሉ። ግን ከዛ በፊት ሰዎች ምን ይላሉ? የአርማጌዶን ጦርነት የሚባል አለ፣ ጌታ ኢየሱስ ክርስቶስ የሚዋጋው። በ7ቱ ዓመት ውስጥ የክርስቶስ ተቃዋሚ የሚባል አለ አይደለም? ሐሰተኛው ነብይ የሚባል አለ፣ አውሬው፣ dragon ምናምን የሚለው ነገሮች አሉ አይደለም? የምድር ነገስታት የሚላቸውም አሉ። እነሱ ምናልባት አሁን ያለውም ነገር ለዛ እያዘጋጀ ሊሆን ይችላል። ተባብረው ለጦርነት ምን ያደርጋሉ? የምድር ነገስታቶች የሰማዩን ጌታ ሊዋጉ ምን ያደርጋሉ? ይሄ ውጊያ የምድር ውጊያ ነው። ራእይ 16 ላይ ስታነቡ እንደዚህ ይላል። እስቲ በደንብ ስሙ፣ ትንሽ ከበድ ያለ እንትን ነገር ነው። ምዕራፍ 16 ከ12 እስከ 16 እንደዚህ ይላል። ስድስተኛውም ጽዋውን በታላቁ ወንዝ በኤፍራጥስ ላይ አፈሰሰ። ከፀሐይም መውጫ ለሚመጡ ነገስታት መንገድ እንዲያሰናዳላቸው ውሃው ደረቀ። ከዘንዶውም አፍና ከአውሬውም አፍ ከሁለተኛውም ነቢይ አፍ ጓጉንቸር የሚመስሉ 3 እርኩሳን መናፍስት ሲወጡ አየሁ ይላል ዮሐንስ። ምልክትንም እያደረጉ የአጋንንት መናፍስት ናቸውና በታላቁም ሁሉንም በሚገዛ በእግዚአብሔር ቀን ወደሚሆነው ጦርነት እንዲያስከትቷቸው ወደ ዓለም ነገስታት ይመጣሉ እና ጌታ ደግሞ እንደዚህ ይላል፣ እነሆ እንደ ሌባ ሆኜ እመጣለሁ፣ ራቁቱንም እንዳይሄድ እፍረቱንም እንዳያዩ ነቅቶ ልብሱን የሚጠብቅ ብፁዕ ነው ካለ በኋላ በዕብራይስጥ አርማጌዶን ወደሚባል ስፍራ አስከተቷቸው ይላል። እዚህ ጋር የምድር ነገስታት የሚባሉ ተጠቅሰዋል። የምድር ነገስታትን ወደ ጦርነት የሚያስከትተው መናፍስት ተጠቅሷል። አርማጌዶን የሚባል ቦታ ተጠቅሷል። አርማጌዶን እስራኤል ውስጥ የሚገኝ በሰሜን በኩል የሚገኝ ቦታ ነው ይባላል። እና የጦርነቶች ሁሉ ጦርነት፣ አሁን በዓለም ላይ ብዙ ጦርነቶች አሉ አይደለም? ጦርነቶችን ሁሉ የሚዘጋ ጦርነት የአርማጌዶን ጦርነት ነው ይባላል። የምድር ነገስታት ከክርስቶስ ተቃዋሚው ጋር ሆነው የሚዋጉበት ማለት ነው። ያው ብዙ ለማንበብ ሞክሬያለሁ። ትንሽ ከበድ ያለ concept ነው የሚሆነው። ግን አንድ ያየሁት የተረዳሁት ነገር ምንድን ነው? ይሄ ቦታ አሉ ምን ይላል እዚህ ጋር? ነገስታት ከፀሐይ መውጫም ለሚመጡ ነገስታት መንገድ እንዲያሰናዱላቸው ውሃው ደረቀ ይላል አይደለም? ስለ አርማጌዶን ትላንትና ሳነብ ነበር እና ለረጅም ጊዜ swampy ቦታ ነበር አሉ። ይሄ ውሃማ ቦታ ረግረግ የሚባል አለ አይደለ? እንደዚህ አይነት ቦታ ነበረ አሉ ለረጅም ጊዜ። ግን አሁን እስራኤል ሀገር ከሆነችበት ጊዜ ጀምሮ ከ1947 በኋላ ያንን ቦታ በደንብ አድርገው አድርቀው አሉ ውሃውን suck አድርገው አድርቀው ለምለም ቦታ አድርገውታል። ለጦርነት በጣም ምቹ የሆነ ቦታ ሆኗል ይባላል። ልክ እዚህ ጋር አሁን ውሃው ምን አደረገ ይላል? ደረቀ ይላል። አሁን ያ ቦታ ሸለቆማ ቦታ ነው፣ ግን ውሃ የለውም አሉ። ለጦርነት ምን ብሏል? ተሰናድቷል፣ ተመቻችቷል ማለት ነው። በዚሁ እናቁም ስለ አርማጌዶን ጦርነት። ግን አሸናፊው ማን ነው? ጌታ ኢየሱስ ነው። የምድርን ነገስታት ምን ያደርጋቸዋል? ይፈጫቸዋል፣ ያደቃቸዋል። እግዚአብሔር የተባረከ ይሁን። ከዛ በኋላ ግን መጽሐፍ ቅዱስ አዲስ ነገርን ያስተዋውቀናል። ጌታ ኢየሱስ ክርስቶስ መጣ ወደ ምድር፣ ጦርነቱ በድል ተጠናቀቀ። ከዛ በኋላስ መጽሐፍ ቅዱስ ስለ 1000 ዓመት መንግስት ይናገራል። አሁን የቤተ ክርስቲያን ዘመን፣ ከዛ መነጠቅ፣ 7 ዓመት የመከራ ዘመን፣ ጌታ ኢየሱስ ክርስቶስ መጣ በምድር ላይ። ከዛስ በኋላ ህይወት እንዴት ነው የሚቀጥለው? ስለ ዘላለም ነው አይደለም የምናወራው። መጽሐፍ ቅዱስ ልክ ወደ መጨረሻው ላይ ምዕራፍ 20 ራእይ ላይ ስለ ሺው መንግስት ያስተዋውቀናል። ስለ ሺህ መንግስት የሰማችሁ አላችሁ አይደል? ሚሌኒየም።
ጌታ ኢየሱስ ክርስቶስ በዛ ጊዜ የት ይነግሳል? ምድር ላይ። ለስንት ዓመታት? ለ1000 ዓመታት። ከማን ጋር? ከኛ ጋር። በምድር ላይ ያለ የእግዚአብሔር መንግስት ይሆናል ማለት ነው በዚያ ጊዜ። እስቲ እናንብበው የኔ ቃል እንዳይሆን። ምዕራፍ 20 ራእይን ከመጀመሪያው ጀምሮ ስታነቡት እንደዚህ ይላል። የጥልቁን መክፈቻና ታላቁን ሰንሰለት በእጁ የያዘ መላእክት ከሰማይ ሲወርድ አየሁ። የቀደመውንም እባብ ዘንዶውን እርሱም ዲያብሎስንና ሰይጣን የተባለውን ያዘው። 1000 ዓመትም ምን አደረገው? አሰረው። አንዱ በ1000 ዓመቱ መጀመሪያ ላይ የሚደረገው ነገር ምንድን ነው? ያ ጦርነትን ኢየሱስ ክርስቶስ ካሸነፈ በኋላ ሰይጣን ምን ያደርጋል? ይታሰራል። ግን እዚህ ጋር ምን ይላል? 1000 ዓመትም አሰረው። አሁን 1000 ዓመት የሚለው ለመጀመሪያ ጊዜ ተጠቀሰ አይደለም? ወደ ጥልቅም ጣለው፣ አሕዛብንም ወደፊት እንዳያስት 1000 ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማህተም አደረገበት። ሺህ የሚለው ስንተኛ ጊዜ ተጠቀሰ? አሁን ሁለተኛ። ከዚያም በኋላ ለጥቂት ጊዜ ይፈታ ዘንድ ይገባዋል። እሱም በኋላ አወራዋለሁ። ዙፋኖችንም አየሁ ይላል ቁጥር 4። በእነርሱም ላይ ለተቀመጡ ዳኝነት ተሰጣቸው። ስለ ኢየሱስም ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጡባቸውን ሰዎች ነፍሳት ለአውሬውም ለምስሉም ያልሰገዱትም ምልክቱንም በግንባራቸው በእጆቻቸውም ላይ ያልተቀበሉትንም አየሁ። ከክርስቶስም ጋር 1000 ዓመት ኖሩና ነገሱ። 1000 ዓመት ስንት ጊዜ ተጠቀሰ? 3። የቀሩት ሙታን ግን ይህ 1000 ዓመት እስኪፈጸም ድረስ በሕይወት አልኖሩም። ለአራተኛ ጊዜ ተጠቅሷል 1000 ዓመት። ይህ የፊተኛው ትንሣኤ ነው። በፊተኛው ትንሣኤ ዕድል ያለው ብፁዕ ነው። ሁለተኛው ሞት በእርሱ ላይ ስልጣን የለውም። ዳሩ ግን የእግዚአብሔር እና የክርስቶስ ካህናት ይሆናሉ፣ ከእርሱም ጋር ይህን 1000 ዓመት ምን ያደርጋሉ? ይነግሳሉ። ከዛ ቁጥር 7 ላይ 1000 ዓመቱም ሲፈጸም እያለ ይናገራል። ስለዚህ 6 ጊዜ ነው ያየነው 1000 ዓመት የሚለው በሰባት ቁጥሮች ውስጥ 6 ጊዜ። ስለዚህ ምን የሚባል አለ? የ1000 ዓመት መንግስት የሚባል አለ ማለት ነው። በምድር ላይ ኢየሱስ ክርስቶስ ኢንስቲትዩት የሚያደርገው የ1000 ዓመት መንግስት የሚባል አለ። በ1000 ዓመት መንግስት ውስጥ የሚሆኑ ነገሮች አሉ። ቶሎ ቶሎ እናየዋለን። መጀመሪያ ደረጃ ሰይጣን ምን ያደርጋል? ይታሰራል። ሰይጣን ስለሚታሰር ወደ ጥልቁ ስለሚጣል አሕዛብን አያስትም፣ ወይም ህዝብን ምን አያደርግም? አያስትም። So relatively peaceful የሆነ 1000 ዓመት ነው የምንኖረው። ጦርነት የማይሰማበት ሰላም የሆነ 1000 ዓመት በምድር ላይ ይሆናል ማለት ነው። በዚህ በ1000 ዓመት ውስጥ ደግሞ ከክርስቶስ ጋር አብረው ምን የሚያደርጉ አሉ? የሚነግሱ አሉ። ከዛ ውስጥ አንዱ እኛ ነን። የብሉይ ኪዳን ቅዱሳንም አሉ። አሁን ባነበብነው መሰረት ደግሞ በመከራው ጊዜ ስለ ኢየሱስ ክርስቶስ ምስክርና ስለ እግዚአብሔር ቃል ራሶቻቸው ምን ያደረገባቸው የተቆረጠ፣ በመከራው ዘመን ምን ያደረጉ ያለፉ እነሱ ይነግሳሉ፣ ይነሳሉ። ለአውሬውና ለምስሉ ያልሰገዱ፣ ምልክቱን በግንባራቸው ያላደረጉ፣ በእጆቻቸው ያልተቀበሉ እነሱ በ1000 ዓመቱ መንግስት ምን ያደርጋሉ? ይነግሳሉ። ክብር ለእግዚአብሔር ይሁን። በ1000 ዓመቱ መንግስት የሌሉ ግን አሉ። ቁጥር 5 ላይ ምንድን ነው የሚለው? የቀሩቱ ሙታን ግን ይህ 1000 ዓመት እስኪፈጸም ድረስ በሕይወት ምን አላደረጉም? አልኖሩም። በክርስቶስ ኢየሱስ ያልሆኑት ለነሱ በኋላ እመጣበታለሁ። የሚቀጥለው ርዕሴ የነጩ ዙፋን ፍርድ የሚባል አለ። ስለሱ እንነጋገራለን። በዚህ በ1000 ዓመቱ መንግስት picture ውስጥ የሌሉ ማን ናቸው? የብሉይ ኪዳን ቅዱሳንም ያልሆኑ የአዲስ ኪዳንም ቅዱሳን ያልሆኑ በክርስቶስ ኢየሱስ ወንጌል ያላመኑ እነሱ picture ውስጥ የሉም። እነሱ አይነግሱም። እነሱ የሉም። Still ሙታን ናቸው እነሱ። እኛ ግን ከጌታ ጋር እንነግሳለን። ክብር ለጌታ ይሁን። እዚህ ጋር የ1000 ዓመቱን ፍጻሜ ለእኔም still ሚስጥር ነው። ግን 1000 ዓመቱ ሲፈጸም ሰይጣን ምን ያደርጋል ይላል ቁጥር 7 ላይ፣ 1000 ዓመቱም ሲፈጸም ሰይጣን ከስራቱ ይፈታል፣ ለጥቂት ጊዜ ይፈታል ይላል። ከዛ በኋላ ግን ለአንድና ለመጨረሻ ጊዜ ወደ ጥልቁ ይወረወራል፣ ይጣላል ይላል። እና ለምን ተፈታ፣ ለምን ሊያስት ፈለገ የሚለው ነገር still ለእኔም ግልጽ አይደለም። እንደነገርኳችሁ እኔም ተማሪ ነኝ ብያችኋለሁ። የመጨረሻው ዘመን expert አይደለሁም። ግን መጨረሻ ላይ ከ1000 ዓመት የሰላም ጊዜ በኋላ ለአጭር ጊዜ ሰይጣን ምን ይሆናል? ይፈታል። ምናልባት የሚያስታቸው ሰዎች ይኖራሉ። በክርስቶስ ኢየሱስ ትንሣኤ ያገኙትን ግን አይደለም። በዛ በመከራው ዘመን ያለፉ ሰዎች አሉ። ምናልባት እነሱ ሊሆን ይችላል። እና የ1000 ዓመት መንግስቱ ግን የሚጠናቀቀው ሰይጣን ምን ሲሆን ነው?
ወደ ጥልቁ ሲወረወር ነው። ክብር ለጌታ ይሁን። ግን በሺህ ዓመቱ ፍጻሜ ላይ አንድ ነገር አለ፣ የነጩ ዙፋን ፍርድ የሚባል። እዛው ምዕራፍ 20 ላይ ሳትሄዱ ከቁጥር 11 ጀምራችሁ ብታነቡ እንደዚህ ይላል። ታላቅና ነጭ ዙፋንን በእርሱም ላይ የተቀመጠውን ምን አደረግኩኝ? አየሁ። ባለፈው ያየነው የፍርድ ዙፋን አለ አይደለም? የክርስቶስ ፍርድ ወንበር የሚባለው ትዝ ይላችኋል። እሱ ለማን ነው አለን? ለቅዱሳን ነው። የሚፈረድብን ሳይሆን ያ ፍርድ የምን ፍርድ ነው? የሚፈረድልን ነው። በምድር ላይ ይሄ ድነሃል፣ አልዳንክም፣ ወደ ሲኦል ግባ፣ ውጣ የምንባልበት አይደለም። ያለነው ከማን ጋ ነው? ከክርስቶስ ኢየሱስ ጋር ነው። ያ ሽልማት እንደ ስራችን ታይቶ በደንብ ተነጋግረናል አይደለም? ሽልማት የምንቀበልበት ነው። ያ የፍርድ ወንበርና ይህ የፍርድ ወንበር በጣም ይለያያሉ። የነጩ ዙፋን ፍርድ የመጨረሻው ፍርድ ነው። በመጽሐፍ ቅዱስ ታሪክ ውስጥ actually አሳዛኙ ታሪክ የነጩ ዙፋን ፍርድ ነው። እስቲ እናንብበውና ምን እንደሆነ እናያለን። ታላቅና ነጭ ዙፋንን በእርሱም ላይ የተቀመጠውን አየሁ፣ ምድርና ሰማይም ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ጌታ ይባረክ። ሙታንንም ታናናሾችና ትዝ ይሏችኋል። ሙታኖች በምን አልነበሩም? በሺህ ዓመቱ ጊዜ አልነበሩም አይደለም? አሁን የሚነሱበት ሰዓት ነው። የሚነሱት ግን ለምንድን ነው? ለፍርድ ነው። ለዚህ ነው መጽሐፍ ቅዱስ ውስጥ አሳዛኙ ታሪክ የምንለው የነጭ ዙፋን ፍርድ ነው። መመስከር የሚገባን ሰዎችን ከማን ለማስመለጥ ነው? ከዚህ ለማስመለጥ ነው። ታላላቆችን ብዙዎችን በፊቱ ቆመው አየሁ። መጻሕፍትም ምን አደረጉ? ተከፈቱ። ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍ ተጽፎ እንደነበረ እንደ ስራቸው መጠን ተከፈሉ። ባህርም በእርሱ ውስጥ ያሉትን ሙታን ሰጠ። ሞትና ሲኦልም በእነርሱ ውስጥ ያሉትን ሙታን ሰጡ። እያንዳንዱ እንደ ስራው መጠን ተከፈለ። ሞትና ሲኦልም በእሳት ባህር ውስጥ ተጣሉ። ይህም የእሳት ባህር ሁለተኛው ሞት ነው። በስጋ መሞት አለ የመጀመሪያው ሞት። ይሄኛው ግን ስንተኛው ሞት ነው? ሁለተኛው ሞት ነው ይልና የመጨረሻው በጣም ያሳዝነኛል። ቁጥር 15 በሕይወት መጽሐፍ ተጽፎ ያልተገኘው ማንኛውም በእሳት ባህር ተጣለ ይላል። ይሄ የመጨረሻው ፍርድ ነው። አሁን ትዝ ይላችኋል ባለፈው የእግዚአብሔር ፍቅር አላለቀም ስንል even በመከራው ዘመን 44,000ን ሲያስነሳ እግዚአብሔር ሁለት ምስክሮችን ሲያስነሳ የእግዚአብሔር ፍቅር still በመሰዋት ሁሉ የሚድኑ ሰዎች አሉ አይደለም? ያ ሁሉ አልፎ ያ ሁሉ እድል ተሰጥቶ ዛሬም ወንጌልን ሰብከን ሰዎች አንቀበልም ብለው መጨረሻ ላይ ይሄ ፍርድ ይግባኝ የሌለው ፍርድ ነው። ጠበቃ የሌለበት ፍርድ ነው። Appeal የሌለበት ፍርድ ነው። በቃ የመጨረሻ ፍርድ ነው። ስለዚህ ነው ወገኖቼ መመስከር ያለብን፣ ሰዎችን መንጭቀን ማስወጣት ያለብን፣ በይበልጥ የምንወዳቸውን ሰዎች፣ I know selfish ነት ይመስላል፣ ግን የምንወዳቸውን በዙሪያችን ያሉትን ሰዎች መንጭቀን ማውጣት ያለብን ከየት እንዲያመልጡ ነው? ከዚህኛው ፍርድ ከሁለተኛው ሞት እንዲያመልጡ ነው። በዚህ ጊዜ በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ ይፈረድበታል። ክርስቶስን ያላመኑ በሙሉ ይፈረድባቸዋል። ክርስቶስን አምነናል ብለው ያስመሰሉ ሁሉ ደግሞ ምን ያደርግባቸዋል? ይፈረድባቸዋል። ብዙ ሃይማኖቶች አሉ አይደል? በምድር ላይ ጥሩ ገጽታ ያላቸው ክርስቶስን ግን የደበቁት ሌላ ቦታ ያስቀመጡት እነሱም ፍርድን ያገኛሉ። ፈራጅ አለ። ፈራጁ ማን ነው? እግዚአብሔር ነው። ፍርዱ ግን ይግባኝ የሌለው ፍርድ ነው። ጠበቃ የማይቆምበት ፍርድ ነው። ዳንኤል ላይ እንደዚህ ይላል 12:2 ላይ በምድርም ትቢያ ውስጥ ካንቀላፉት ብዙዎች ይነቃሉ፣ እኩሌቶቹም ወደ ዘላለም ሕይወት፣ እኩሌቶቹም ወደ እፍረትና ወደ ዘላለም ጉስቁልና ይሄዳሉ ይላል። ፈራጁ ክርስቶስ ነው። የሚፈረድባቸው ሙታን ናቸው። የፍርዱ ምክንያት ደግሞ ምንድን ነው? በሕይወት መጽሐፍ ተጽፎ ክርስቶስ ኢየሱስን ስላልተቀበሉ ወይም የብሉይ ኪዳኑን እግዚአብሔር ምን ስላላደረጉ ነው? ስላልተቀበሉ ነው። ስማችንን በሕይወት መዝገብ ስለጻፈው እግዚአብሔር የተባረከ ይሁን። በዚህ ቦታ ላይ ብዙ መጽሐፎች ይከፈታሉ ይላል። አንድ መጽሐፍ አይደለም የሚከፈተው። ብዙ መጽሐፍ ተከፍቶ መጽሐፍትም ተከፈቱ፣ ሌላ መጽሐፍም ተከፈተ ብሎ ግን ምን ላይ ያጎላል? የሕይወት መጽሐፍ ላይ ያጎላል። እግዚአብሔር ይርዳን። መጽሐፍ ቅዱስ ግን በዚህ አያቆምም። ይሄ የመጨረሻው title ላይ ነው። የመጨረሻው ምዕራፎች የሚያወሩት እሱ ነው። ዘላለም በአዲስ ሰማይና በአዲስ ምድር። ጌታ ይመስገን። የ1000 ዓመት አለቀ። በነጩ ዙፋን ፍርድ ተካሄደ። ከዛስ በኋላ የመጨረሻው ምንድን ነው? መጽሐፍ ቅዱስ የነጩን ዙፋን ፍርድ ብቻ አውርቶ ቢያቆም ኖሮ አሳዛኝ ታሪክ ይሆን ነበር አይደለም? እዛ ላይ ግን አያቆምም። ክብር ለጌታ ይሁን። ምዕራፍ 21 ሲጀምር ስለ አዲስ ሰማይና ስለ አዲስ ምድር ያስተዋውቀናል። የምንነግሰው ምድር ላይ 1000 ዓመት ስለ ምድር ብናወራም የምንኖረው የት አይደለም፣ በዚህ በምድር ላይ አይደለም። ጌታ የተመሰገነ ይሁን። በፍርድ ስለማያልቅ ራእይ መጽሐፍ በተስፋ ስለሚያልቅ ማለት ነው። ምዕራፍ 1 ሲጀምር፣ ምዕራፍ 21 ላይ ከቁጥር 1 ሲጀምር ምን ብሎ ነው የሚጀምረው? እትዬ ሽቴ አንብቢልን እስቲ።
ከቁጥር
1
አዲስ ሰማይንና አዲስ ምድርንም አየሁ፣ ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና ባሕርም ወደፊት የለም።
ቁጥር 2ንም ጨምሪበት።
ቅድስቲቱም ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ።
አሜን። ክብር ለጌታ ይሁን።
አሜን።
መጨረሻ ላይ ይቺ ምድር ታልፍና ብዙ ሰዎች ይከራከራሉ። ኦ ይቺ ምድር 100% ጠፍታ እግዚአብሔር ምን ያመጣል ይላሉ። አዲስ ሰማይ አዲስ ምድር። አንዳንድ ሰዎች ደግሞ እቺው ምድር እንዳለች ሆና ግን ምን ያደርጋታል? አዲስ ያደርጋታል እግዚአብሔር። በዚህም ሆነ በዚያ የምንኖረው corrupted ያልሆነች አዲስ ሰማይና አዲስ ምድር ውስጥ ነው። ያኔ ደግሞ የምንኖረው እስከ መቼ ድረስ ነው? ለዘላለም። እግዚአብሔር የተባረከ ይሁን። ተስፋው እሱ ነው። ግን እቺ ሰማይና ምድር መጽሐፍ ቅዱስ ላይ መጠኗን አየሁኝና እኔ ግራ ገባኝ። መጠኗን ይናገራል አይደል መጽሐፍ ቅዱስ? እዛው ምዕራፍ 21 ላይ ሳትወጡ ቁጥር 15 ቁጥር 16 ላይ እንደዚህ ይላል፣ የተናገረኝም ከተማይቱንና ደጆቿን ቅጥሯንም ይለካ ዘንድ የወርቅ ዘንግ ተሰጠው ይላል። እችን አዲሲቷን ሰማይና ምድር። ከተማዋም አራት ማዕዘን ነበራት ይላል። Square ነች ማለት ነው ከተማዋ። እርዝመቷም እንደ ስፋቷ ልክ ነበረ ይላል። ስለዚህ ወደዚህም አንድ ነች፣ ወደዚህም አንድ ነች፣ ወደዚህም አንድ ነች ከተማዋ። በዘንግም ለካት ይላል። 12,000 ምዕራፍም ሆነች። እርዝመቷምና ስፋቷ ከፍታዋም ትክክል ነበረ ይላል። ስለዚህ እቺ ከተማ ከዚህ እስከዚህ 12,000 ምዕራፍ ነች። ከዚህ እስከዚህ 12,000 ምዕራፍ፣ 12,000 ምዕራፍ፣ 12,000 ምዕራፍ። 12,000 ምዕራፍ ምን ያህል ነው ብዬ ሳይ 12,000 ምዕራፍ ወደ 1500 ማይል አካባቢ ነው። ይሄ ምዕራፍ የሚባለው furlong የሚባለው measurement ነው። እና 1500 ማይል እኮ ከዚህ የት ነው መሰላችሁ? ምናልባት ከዚህ ወደ ሚኒሶታ፣ ኒውዮርክ maybe even የአሜሪካንን ጫፍ ጫፍ አይደርስም። ከ West Coast East Coast ድረስ ራሱ አይደርስም። በጣም puzzle አደረገኝ። እኔ እንዴት ነው ነገሩ ብዬ አሰብኩኝ። በዚች ከተማ ውስጥ እንዴት አድርጎ ህዝቡን እንደሚያስተዳድር የሚያውቅ ማን ብቻ ነው? እግዚአብሔር ብቻ ነው። አንድ ነገር ብቻ ነው እኔ የማውቀው። ሌላ explanation ካላችሁ በጣም ደስ ይለኛል ብታግዙ። የማውቀው አንድ ነገር ብቻ ነው። ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ 3 ድረስ ምን ይላል? ልባችሁ አይታወክ፣ ልባችሁ አይስጋ፣ እኔ ምን አደርጋለሁ? እሄዳለሁ። ምን አዘጋጅላችኋለሁ? ቤት አዘጋጅላችኋለሁ። ከዛ ተመልሼ ምን አደርጋለሁ? እመጣለሁ። ከዛ ምን አደርጋችኋለሁ? That is our hope። ተስፋችን እሱ ነው። እግዚአብሔር እንዴት አድርጎ በዚች ከተማ ውስጥ ህዝቡን እንደሚያኖር የሚያውቅ ማን ብቻ ነው? እግዚአብሔር ብቻ ነው። ብዙ ክርክር ውስጥ መግባት ትችላላችሁ ስለዚህ ጉዳይ ላይ። ብዙ ሰዎች የምንለብሰው የትንሣኤ አካል ምናልባት ያን ያህል ላይሆን ይችላል፣ ብዙ ብዙ የሚባል ነገር አለ። በዚች ልዩ በሆነች ከተማ ውስጥ ለዘላለም ህዝቡን እንዴት እንደሚያኖር የሚያውቅ ማን ነው? ጌታ እግዚአብሔር ብቻ ነው። ግን ስለ ከተማዋ የተጠቀሱት ነገሮች በጣም የሚገርሙ ናቸው። ከተማዋ ምን ተብላለች መሰላችሁ? ቅድስቲቱ ከተማ ተብላለች። ከተማዋ ምንድን ነች? ቅዱስ በሉ እስኪ። ቅዱስ ነች ከተማዋ። ምን ማለት እንደሆነ ታውቃላችሁ? እርኩሰት የለባትም፣ ረሃብ የለባትም፣ ኃጢአት የለባትም። ይሄ ስለ air pollution የምናወራው ነገር አለ አይደለ? ስለ አየር ብክለት የለባትም፣ መገዳደል የለባትም። ከተማዋ ምንድን ነች? ቅዱስ ነች። ቅድስቲት ከተማ ውስጥ ነው የምንኖረው። እግዚአብሔር የተባረከ ይሁን። በጣም ደስ የሚለው ነዋሪዎቿ ምንድን ናቸው? ቅዱሳን ናቸው። እግዚአብሔር ይባረክ። ከተማዋ ደግሞ ይላል እዛው ላይ ሲናገር ወደ ቁጥር 21 ላይ ስትሄዱ 12 ደጆች አሏት ይላል። አሁን አራት ማዕዘን ነው አይደል የሰራልን ስለ ከተማዋ። በአንዱ ጋር 3 ደጆች፣ ይላል መጽሐፍ ቅዱስ። በአንዱ ጋር ሶስት ደጆች፣ በአንዱ ጋር ሶስት ደጆች፣ በሌላው ጋር ሶስት ደጆች አሏት። በእያንዳንዱ ደጆች ላይ ደግሞ 12 የምትባል ቃል ክቡር ናት በመጽሐፍ ቅዱስ ውስጥ። የ12ቱ የእስራኤል ነገዶች ስም ምን አድርጎበታል ይላል? ተጽፎበታል። በእያንዳንዱ ደጃፍ ላይ ማለት ነው። ደጃፎቹ ደግሞ የተሰሩት ይላል። እኛ የምንኖርበት ከተማ ላሳያችሁ። ደጃፎቹ የተሰሩት በምን መሰላችሁ? በእንቁ። ሄዳችሁ promise አድርጉልኝ፣ ቤት ሄዳችሁ ምዕራፍ 21ን ሙሉ እንድታነቡት። በጣም የሚገርም image ነው የሚሰጠው። በእንቁ የተሰሩ ናቸው ይላል። በእንቁ ተሰርተው ደጆቿ፣ አደባባዮቿ ደግሞ ልክ ደጃፍ ሲኖር አደባባይ አለ አይደለም? አደባባዮቿ ደግሞ በወርቅ የተሰሩ ናቸው ይላል። በእንቁ የተሰራ፣ የተለበጠ አይደለም የሚለው፣ የተሰራ ነው። በእንቁ የተሰራ ደጅ አላት። በወርቅ የተለበጠ አደባባይ አላት። በጣም የሚገርማችሁ ነገር ጨለማ የለም ይላል። በዛች ከተማ ውስጥ አይመሽም አይነጋም። ጨለማ የሚባል ነገር የለም። ሁል ጊዜ ምንድን ነው? ብርሃን ነው። ብርሃኑ ደግሞ ማን ነው? እግዚአብሔር ነው። የእግዚአብሔር ክብር ምን ያደርግላታል? እንደውም ምን ይላል መሰላችሁ? ቁጥር 23 ላይ ስታነቡ ፀሐይ የለም፣ ጨረቃ የለም፣ የእግዚአብሔር ክብር ምን ያደርግላታል? ያበራላታል። በዛች ከተማ ውስጥ ጨረቃ፣ ፀሐይ ምናምን የሚባል ነገር አይፈራረቅም። ጨለማ የሚባል ነገር የለም። ሁሌ ምንድን ነው? ብርሃን ነው። ብርሃኑ ደግሞ ማን ነው? ከዚህ አይደለም ብርሃን የሚመጣው፣ እግዚአብሔር ክብር ምን ያደርግላታል? ሃሌሉያ! ክብር ለጌታ ይሁን። የምንኖረው በእንደዚህ አይነት ከተማ ውስጥ ነው። ክርስቶስ ኢየሱስ ብርሃኗ የሆነ ከተማ ውስጥ ለዘለዓለም እንኖራለን። ጌታ የተመሰገነ ይሁን። እዛው ላይ ሲናገር ምን ይላል? የሕይወትም ዛፍ ይበቅልባታል ይላል። ያ የሕይወት ዛፍ ደግሞ የሚበቅለው ከዙፋኑ በሚወርደው ውሃ ነው ይላል። Wow! ከክርስቶስ በሚወርደው ያ የሕይወት ዛፍ እኮ ድሮም ነበር አይደለም? ግን ምን አድርጎታል? ዘፍጥረት ላይ ዘግቶበታል። ምክንያቱም ያ በኃጢአት የወደቀው ሰው ያችን የሕይወት ዛፍ ቢበላ ለዘላለም ምንድን ነው የሚሆነው? ኃጢአተኛ ሆኖ ስለሚኖር ተዘግቶባታል። አሁን ግን አዲስ የትንሣኤ አካል ለብሰን ከዛች ዛፍ እየበላን ለዘላለም ምን እናደርጋለን? እንኖራለን። ሃሌሉያ! እግዚአብሔር የተባረከ ይሁን። እግዚአብሔር እንዲች አይነት ከተማ ምን አድርጎልናል? አዘጋጅቶልናል። መጽሐፍ ቅዱስ የሚያልቀው በዛ ነው። አሁን whole picture ያገኛችሁት ይመስለኛል አይደለም? ስለዚህ ነው ጌታ ኢየሱስ ሆይ ና ማለት ያለብን። ሃሌሉያ። በነገራችን ላይ ራእይን በማንበባችን ብቻ ተባርከናል። በነገራችን ላይ መጽሐፍ ቅዱስ ይላል አይደል? ይህም መጽሐፍ ቃሎች የሚያነቡ ምን የሆኑ ናቸው? የተባረኩ ናቸው። ተባርከናል። ጌታ ይመስገን። የመጨረሻውን ምዕራፍ 22 ከቁጥር 18 እስከ 21 ያለውን ላንብበውና በዛ እንጨርስ። ማራናታ ብለን እንጨርስ። እግዚአብሔር ይባረክ። እንደዚህ ይላል፣ በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማ ሁሉ እኔ እመሰክራለሁ። ማንም በዚች ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል። ማንምም በዚህ መጽሐፍ በትንቢት መጽሐፍ ከተጻፉት ቃሎች አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቲቱ ከተማ እግዚአብሔር ዕድሉን ያጎድልበታል ይልና ይህን የሚመሰክር ጌታ ኢየሱስ አዎን በቶሎ እመጣለሁ ይላል። አሜን። ጌታ ሆይ ና። እንደዚህ ብሎ ነው የደመደመው ዮሐንስ። አይቶ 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 message ኡን የደመደመው ምን ብሎ ነው? አሜን ጌታ ሆይ ና፣ ማራናታ ብሎ ነው የደመደመው። አሜን። ጌታ ኢየሱስ ይምጣልን። እስኪ ተነስተን ጌታ እናመስግነው።